ለሀረሪ ክልል ሰላምና እድገት የከፈለውን መስዋዕትነት ህዝባችን መቼም አይረሳውም ሲሉም የሀረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ ገልጸዋል። የሀረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ እንዳሉት ለሀረሪ ክልልም ሆነ ለምስራቅ ኢትዮጵያ ሰላምና እድገት እንዲሁም የህግ የበላይነት እንዲረጋገጥ መከላከያ ሰራዊቱ በተለይም የምስራቅ እዝ ያበረክተው አስተዋጽኦ ከፍተኛ ነው። አቶ ኦርዲን በድሪ ከምስራቅ እዝ ሚዲያ ቡድን ጋር ባደረጉት ቃለ መጠይቅ እንደገለጹት ምስራቅ እዝ በጣም አንጋፋ እዝ በመሆኑ የምስራቁ የሀገራችን ክፍል መገለጫ ብለን ልንገልጸው እንችላለን። ይህን ለማለት የሚያስችለን ደግሞ የቀጠናውን በተለይም የክልላችን ሰላምና ደህንነት ለማረጋገጥ የከፈለውን መስዋዕትነት በማየት ነው ብለዋል። ለእኛ ሲባል የተከፈለውን ውድ መስዋዕትነት የሀረሪ ክልል ህዝብና መንግስት መቼም ቢሆን አንረሳውም ያሉት ርዕሰ መስተዳደሩ በተለይም ከለውጡ ዋዜማ ጀምሮ በክልላችን የህግ የበላይነት አለመከበር ጋር ተያይዞ አልፎ አልፎ የጸጥታ ችግሮች ሲፈጠሩ ቀድሞ የሚደርሰው የምስራቅ እዝ ነበር። ይህ የሆነበት ምክንያት የክልሉ የጸጥታ ኃይሎች ጠንካራ ቁመና ያልነበራቸውና ነጻ እንዲሁም ገለልተኛ ሆነው ባለመደራጀታቸው ከፍተኛ የጸጥታ ችግር ስለነበር ነው ሲሉም ገልጸዋል። በአሁኑ ሰዓት በተለይም በምስራቁ የሀገራችን ክፍል ያለው ሰላም የተሻለ እንዲሆን ህዝቡ በተረጋጋ ሁኔታ ኑሮን እንዲመራ ሰላማዊ ህይወት እንዲኖረው ከማድረግ በኩል የምስራቅ እዝ ከፍተኛ ድጋፍና እገዛ አድርጓል። በተለይም በሀረሪ ክልል በኩል ሰላምና ደህንነት ከማረጋገጥ ባሻገር በልማቱ ላይ የምስራቅ እዝ ሚና ከፍተኛ ነው ሲሉም ገልጸዋል። የሀረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ የምስራቅ እዝ 47ኛ ዓመት የምስረታ በዓልን ስናከብር እዙና አጠቃላይ መከላከያ ሰራዊታችን አንድነቱን የበለጠ የሚያጠናክርበት፣ ድሎቹን የሚያሰፋበት አጋጣሚ እንደሚሆን እምነቴ ነው ብለዋል። እንደ ሀረሪ ክልላዊ መንግስት የምስራቅ እዝ 47ኛ ዓመት የምስረታ በዓልን እንደ አንድ መልካም አጋጣሚ እንወስደዋለን። አጋጣሚው ከእዙ የሰራዊት አባላት ጋር የነበረንን መልካም ግንኙነት የበለጠ የምናጠናክርበትና የምናድስበት፣ በሰላም በልማትና በጸጥታ በኩል ያስመዘገብናቸውን ድሎች የምናሰፋበት አዲስ ምዕራፍ ይሆናል ብዬ አስባለሁ ብለዋል ርዕሰ መስተዳድሩ። ምስራቅ እዝ ባለፉት 4 አስርት ዓመታት የፈጸማቸውን ገድሎች ቀጣይም አጠናክሮ ይቀጥላል ሲሉም የእዙ አመራሮች ገልጸዋል። የምስራቅ እዝ ምክትል አዛዥ ለኦፕሬሽናል ሜጀር ጀነራል ግዛው ኡማ እንደተናገሩት ምስራቅ እዝ በርካታ የህይወት መስዋዕትነትን በመክፈል የምስራቁን የሀገራችን ክፍል ሰላም ያረጋገጠ ነው። ሀገር የገጠማትን የህልውና ማዳን ግዳጅም ቀድሞ በመድረስ የጠላትን የኃይል ሚዛን በማዛባት የውጊያ ግለቱን ጠብቆ በጠላት ላይ ድንገተኝነትን በማትረፍ ሀገርን ከብተና በመታደግ ኦፕሬሽናል አመራሩ ከአባሉ ጋር በመቀናጀት ግዳጁን በቁርጠኝነት ተዋጥቷልን ብለዋል። ምስራቅ እዝ ከትውልድ ትውልድ እየተቀባበለ የመጣና በተሰማራባቸው የግዳጅ ቀጠናዎች አንጸባራቂ ድሎችን እያስመዘገበ ያለ፣ እነዚህን ድሎቹን አቅቦ በማስቀጠል ቀጣይ የሚሰጡትን ግዳጆች በአኩሪ ተጋድሎ በመፈጸም የሀገራችንን ሰላም እንደሚያስጠብቅም ሜጀር ጀነራል ግዛው አረጋግጠዋል። የምስራቅ እዝ ምክትል አዛዥ ለውጊያ ድጋፍ አገልግሎት ሜጀር ጀነራል ፍቃዱ ጸጋዬ በበኩላቸው የእዙ የሰራዊት አባላትና አመራር የውጊያ ድጋፍና አገልግሎት ሰጪ ክፍሎች በመጣመር ግዳጃቸውን በሚገባ በመፈጸም መስዋዕትነት በመክፈል ሀገርን ከብተና አድነዋልን ብለዋል። እዙ ግዳጆችን ሲወጣም ህዝቡ ከሰራዊታችን ጎን ተሰልፎ ድጋፍ በማድረግ የተለያዩ አልባሳትና ምግቦችን በማቅረብ እንዲሁም ለሰራዊቱ ሞራል በመስጠት ትልቅ አቅምና ጉልበት ሆነዋልንም ነው ያሉት። እዙ በምስራቅ የሚነሱ የአልሸባብና የሸኔ ትንኮሳዎችን ከመመከት ባሻገር በአማራ ክልል ህግ የማስከበር ግዳጁን እየፈጸመ ያለ መሆኑን አውስተው ቀደም ባሉ ዓመታት በአሚሶም ጥላ ስርና ድጋፍ ሰጪ ኃይል በመሆን በተፈለገው አቅጣጫ በመንቀሳቀስ የተሰጠውን ግዳጅ በብቃት መፈጸም እየቻለ ጠንካራ እዝ ነው ብለዋል። እዙ ከተመሰረተ ጊዜ ጀምሮ አገርን ያጸና ገድሎችን የፈጸመ በርካታ ጀግኖች አመራሮችንና አባላትን ያፈራ መሆኑን ገልጸዋል። ሰላም።